ሰላም የፋኖስ ክሪፕቶ ቤተሰቦች፣ እንደምን አላችሁ? ዛሬ ደግሞ በሌላ airdrop ተገናኝተናል። ይሄ ሁለተኛ ቪዲዮአችን ነው ዛሬ ስንለቅ። So እንዴት እንደምታደርጉት ደግሞ ይሄንን አብረን የምናይ ይሆናል ማለት ነው። So ምንድነው የምናደርገው? መጀመሪያ ይሄኛውን airdrop ነው የምንሞክረው። ኮስሞስ ላይ ያለ ነው። ኢሌስ ኔትወርክ ይባላል። So Cosmos Hub ውስጥ የሚገኝ የ DeFi layer 1 app chain ነው። So ምንድነው የሚያደርገው? ልክ central exchange ኦች ላይ trade እንደምታደርጉት decentralized exchange ኦች ላይ trade እንድታደርጉ ይረዳችኋል ማለት ነው። So central exchange ኦች ላይ trade ስታደርጉ እና decentralized exchange ኦች ላይ trade ስታደርጉ ብዙ ልዩነት አለው። ከዛ መካከል አንዱ KYC verification አለመጠየቃችሁ እንደ ትልቅ ምክንያት ሊነሳ ይችላል። ስለዚህ እያወራን ከቀጠልን እናድራለን፣ በጣም ብዙ ነገሮችን ማለት ስለምችል። ለ airdrop ስለመጣን ግን እዚህ ጋር ይብቃንና ወደ task ኣችን ንግባ ማለት ነው። So መጀመሪያ የምናደርገው ኮስሞስ ላይ የምንጠቀመውን wallet ነው የምንጠቀመው። ከነዛ መካከል prefer የሚደረገውና ብዙ ሰው የሚጠቀመው Keplr ነው። ይህንን ወደ Chrome extension ኣችን ወይ Kiwi Browser Mises የምትጠቀሙ ሰዎች add እናደርጋለን ማለት ነው። ከዛ እዚች ጋር add extension የምትል ትመጣለች ለእኔ፣ እሷን እጠቀማለሁ። እንደምታዩት ምን ማድረግ ጀመረ ማለት ነው፣ download ማድረግ ጀመረ። ልክ download እንደጨረሰ import existing wallet እና create a new wallet ይላል። So create ለውና ሁለት ምርጫ ያመጣል። Create new with recovery phrase ወይ ደግሞ connect with Google ይላል። So እኔ create with recovery phrase የሚለውን እመርጣለሁ። ምክንያቱም ይህን Keplr wallet ሌሎች dApp ኦች ላይ ለመጠቀም ስትሞክሩ ሊያስቸግራችሁ ይችላል። dApp ማለት የ crypto application ኖች ማለት ነው። So እነሱ ላይ ልትጠቀሙ ስትችሉ recovery phrase ኣችሁን ወይ ደግሞ የሆነ private key ያችሁን የሆነ ነገር ሲል በጎግል ከገባችሁ አንዳንድ ነገሮችን ላታገኙ ትችላላችሁ። ስለዚህ create recovery phrase እንለዋለን። So recovery phrase ኣችሁን አዲስ ከሆናችሁ ለ crypto ለማንም ማሳየት የለባችሁም። እኔ ለ airdrop ብዬ የምከፍተው account ስለሆነ ምን ማለት እንችላለን? Show ማለት እንችለዋለን ማለት ነው። So show እለዋለሁ። ከዛ በኋላ ከዚህ ውስጥ የተወሰነ word ኡን ይጠይቀኛል። በኋላ wallet ኣችሁ ቢጠፋ በ password recover forget ምናምን ማለት አትችሉም። እነዚህን 12 ቃላቶች ስታስገቡ ብቻ ነው recover ማድረግ የምትችሉት። ስለዚህ screenshot አነሳዋለሁ ማለት ነው። So screenshot እናንተ ጽፋችሁ ማስቀመጥ ትችላላችሁ። እዚህ ጋር ኮፒ የምትልም አለች። ኮፒ አድርጋችሁ ማስቀመጥ ትችላላችሁ። So እናንተ እንደፈለጋችሁ አድርጋችሁ ማስቀመጥ ትችላላችሁ። እዚህ ጋር መጣና next እለዋለሁ። ከዛ ስድስተኛውን word እና ሰባተኛውን word ጻፍ ይለኛል። ለእናንተ ሊለያይ ይችላል፣ በየጊዜው ሊለያይ ስለሚችል ማለት ነው። So ሁሉም ነገር small ነው፣ small letter ነው የምንጠቀመው። ለእኔ ስድስተኛ word toy ነው፣ ሁላችሁም አይታችሁታል። So ሰባተኛ word ደግሞ ordinary ነው። So ordinary ብዬ ደግሞ ጽፋለሁ ማለት ነው እዚህ ጋር። So ordinary ብዬ ከጻፍኩኝ በኋላ space መኖር የለበትም። እንደዚህ አደርጋለሁ። ስም አስገባ ይለኛል። ፋኖስ test እለዋለሁ። ከዛ password ይለኛል። ስምንት character መሆን አለበት። እናንተ የተመቻችሁን ታስገባላችሁ፣ እኔም የተመቸኝን አስገባለሁ ማለት ነው። So እዚች ጋር next እለዋለሁ። So እንደምታዩት ይመጣልኛል ማለት ነው። So ከዚህ ውስጥ የፈለጋችሁትን add ማድረግ ትችላላችሁ፣ ግን requirement አይደለም። Just save ማለት ትችላላችሁ። ግን እዚህ ጋር ከመጣን አይቀር አካሽ አሪፍ ከሚባሉ ፕሮጀክቶች መካከል ነው እና እስኪ ምን ላይ ነው የሚሰራው comment ላይ አስቀምጡልኝ። So ይህንንም ዝም ብዬ add አደርገውና next ላለው ጨረስም ማለት ነው። Account ኣችንን set አደረግን። ቀላል ነው እንደምታዩት። So ምን እናደርጋለን? Account set ካደረግን በኋላ extension ልንገባና እዚህ ጋር Keplr የምትለዋን pin እናደርጋታለን። ስለዚህ Keplr wallet አለን ማለት ነው። አሁን ወደዚህ እንመጣና connect with Keplr እንላለን። እሱን ለማድረግ so ከከፈትን በኋላ wallet ኣችንን ክፍት መሆኑን እርግጠኛ ነው እንደዚህ መምጣቱ። ከዛ በኋላ የምናደርጋለን connect with Keplr የምትለዋን እነካታለን። እሷን ከነካናት በኋላ የምናደርጋለን approve እንላለን። እንደምታዩት ምን ሆነ ማለት ነው፣ ከ Keplr እንትናችን ጋር አገናኘን ማለት ነው። So እዚህ ጋር ከመጣን በኋላ የመጀመሪያ task ኣችን የሚሆነው connect Twitter።
እሱን እነካለን። እሱን ከነካን በኋላ እዚህ ጋር መተን authorize እንላለን። Authorize ካደረግን በኋላ redirect ይለናል። Redirect ካደረግን በኋላ ደግሞ Discord ኣችንንም connect እናደርጋለን። እዚህ ጋር ይከፍትልናል። Authorize እንለዋለን። Discord ኣችንን connect አደረግን። ቴሌግራማችሁን connect ማድረግ ትችላላችሁ፣ ግን ያንን require የሚያደርግ task የለም። ግን ለጥንቃቄ ማድረግ ከፈለጋችሁ connect ማድረግ ትችላላችሁ። እኔ already ለራሴ ስለተጠቀምኩ ነው ቴሌግራም። ከዛ እዚህ ጋር እንመጣና የመጀመሪያ task ኣችን የሚሆነው share on X ይላል። እሱን እነካለን ማለት ነው። እሱን ከነካም በኋላ ትዊተር ወይም ደግሞ X ይከፍትልናል ማለት ነው። እዚህ ጋር post እናደርጋለን፣ እንመለሳለን። Share አደረግን ማለት ነው። ሁለተኛው task ኣችን ደግሞ የሚሆነው faucet claim እናደርግና swap እናደርጋለን ማለት ነው። ስለዚህ መጀመሪያ እችኛውን ነው የምንጫነው፣ visit እናደርጋለን። እችኛው visit ካለን በኋላ connect እንላለን። Connect ከዚህ ጋር የተለያዩ Gmail ኦች ምናምን ይመጣሉ፣ ግን connect with Keplr እንላለን። ከዛ እዚህ ጋር approve እናደርጋለን። ከዛ እዚህ ጋር claim እንላለን። እንደምታዩት token claim successful ያለኝ። ስለዚህ token ኣችንን claim አድርገናል ማለት ነው። So token ኣችንን claim ካደረግን በኋላ ምንድን ነው የምናደርገው? ቀጥታ ወደ እዚህ ጋር እንመጣለን። Swap የምትለዋለች ትታያችኋለች። So swap የምትለዋ ጋር መጣና ተሰጥቶኛል token። So የተሰጠኝ አተም አይደለም፣ ይሄኛውን የተሰጠኝ ELYS። So እሱን ከወሰድኩ በኋላ ምን አደርጋለሁ? ከተሰጠኝ ላይ 0.01 እችላለሁ። So እሱን ምን አደርጋለሁ? USDT ይለዋል። ከዛ receiving ወይም ደግሞ receive USDT ይላል። ከዛ እዚህ ጋር መተን approve እንላለን። So transaction broadcasting ያለ ነው፣ እንጠብቀዋለን ማለት ነው። So transaction successful አለ። እችኛዋን እንዘጋትና ከዛ እዚች ጋር ደግሞ እና እንቀይረዋለን ማለት arrow ትታያቸዋለች። Arrow ዋን እንቀይራትና so let's ከዚህ ውስጥ ደግሞ 1 ዶላሯን ልካታለን ማለት ነው። Receive እንላለን። ከዛ እቺ ጋር ቀለል አድርገን approve፣ transaction broadcasting እያለ ነው። So እችኛዋ ይጨርስልናል ማለት ነው። ስለሚጨርስልን እኛ እዚህ ጋር እንመለስና ቀጣዩን task እንሰራለን ማለት ነው። So ምንድነው የሚለው? አሁን የተቀበላችሁትን faucet ተጠቅማችሁ stake አድርጉ ይላል። So እዚህ ጋር ብንመጣ transaction ኣችን አልቋል። እዚሁ ጋር ተመልሰን ብንመጣ ወይ ደግሞ እችኛዋ stake የምትለዋን link ን መጠቀም እንችላለን። እሷን እንጠቀምና እንሄዳለን። So connecting to Keplr እያለ ነው። So ይህን ከጨረስን በኋላ ደግሞ ሁለተኛውን task እንሰራለን። ይሄኛውንም እናደርጋለን፣ ካለ ላይ 0.01 stake እናደርጋለን። የፈለጋችሁትን ያክል amount ትችላላችሁ፣ ግን ቀጣይ የምትሰሩትንም task consider እያደረጋችሁ እንጂ እኔ ባደረግኩት fixed መሆን የለበትም። So transaction ኣችን successful ነው። So እንመለስና ሪፈራል የምትላለች። So እችኛዋን share referral እንላለን። Share referral ካልን በኋላ እዚች ጋር መተን post እንላለን። So ይሄኛውን already post አድርጌዋለሁ። ስለዚህ post ማድረግ አይጠበቅብኝም ማለት ነው። ወይ ደግሞ የመጀመሪያው post ላይ ስንጠቀም ይሄን ነው post ያደረገልን መሰለኝ። So እዚች ጋር ብንመጣ ይሄኛውን post አድርገናል ማለት ነው። ሪፈራል እንትናችን ግን የለችም። እቺ referral link ኳ አትኖርም። እዚህ ጋር ብንመጣ referral link ኣችን የለችም። Today የምትለዋ ይህም ማጥፋት እንችላለን። Quest የሚለው ድረስ ማድረግ እንችላለን። ከዛ post፣ yeah, እንደዚህ አድርገን post እናደርጋለን ማለት ነው። So ይሄ mission ግን ዋናው post ማድረጋችን ሳይሆን ምንድን ነው የሚሆነው? ሁለት ሰው refer ማድረግ አለ። Link ኣችንን ተጠቅመን ሁለት ሰው ራሳችሁን refer ማድረግ ትችላላችሁ። ግን ምን ያደርጋሉ?
Detect ያደርጋሉ API። እና አሁን ለምሳሌ ሁለት account ከፍታችሁ፣ እኔ መሀል ቆርጬው ነው እንጂ ብሎኝ ነበር። ሁለት account ከፍታችሁ ከዛ በኋላ እዚህም እዛም faucet ውሰድ ካላችሁ ይችላችሁ። ስለዚህ VPN መጠቀም ይኖርባችኋል። Luckily ቅድም VPN በርቶ ነበር እና እሱ ሳጠፋው like አሁን claim እንዳደርግ አደረገኝ። ስለዚህ VPN መጠቀማችሁን እርግጠኛ ሁኑ ለማለት ነው፣ multiple account መሄድ ካሰባችሁ። ከዛ start by clicking። ይሄኛው ምንድነው? Liquidity add እናደርጋለን። Pool ኡ ላይ እንሄድና liquidity ን add እናደርጋለን። ስለዚህ connecting እያለ ነው፣ እንጠብቀዋለን። So እዚህ ጋር ከከፈተልን በኋላ ምንድነው የምናደርገው? Add liquidity እንላለን። So ከዚህ ውስጥ ያለን እኛ ይሄኛው ስለሆነ ሁለቱ ብቻ 0.01 መጠቀም እችላለሁ። ይሄኛውን amount ያልፍብኛል የሰውኛውን፣ ስለዚህ 09 አደርገዋለሁ። Still እንደዛው ነው። ስለዚህ 5 እጠቀማለሁ። So ምናደርጋለን? Deposit እንላለን። So ሁለቱ መመጣጠኑ ስለምናይ ማለት ነው። Detail ውስጥ አልገባባችሁ። ከዛ እዚች ጋር መተን approve ቀለል አድርገን፣ ከዛ እንደምታዩት transaction broadcasting እያለ ነው በሰ ማለት ነው። So ልክ እንደጨረሰልን የምናደርጋለን፣ እዚህ ጋር እንመጣና ደግሞ follow us on Twitter ይላል። እሷን እንጫናለን ማለት ነው። ከዛ follow እናደርጋለን ማለት ነው። So following እያለ ነው። ከዛ እዚች ጋር follow us on Instagram ይላል። እስኪ እዚህ account ላይ ኢንስታግራም ካለ follow እናደርጋቸዋለን ማለት ነው። Oh nice። እስኪ login ላርግና፣ so login ማድረግ አልቻልኩም። ፌስቡክም ስለማይሰራልኝ ይሄኛውን account ስለማልጠቀመው፣ ስለዚህ ምንድነው የምናደርገው? የኢንስታግራም ላይ follow ታደርጓቸዋላችሁ ማለት ነው። Just follow ባታደርጓቸውም እዚህ step ድረስ ከሄዳችሁ ይላል following on Instagram ይላቸዋል። So ምን እያደረገ ነው? ኢንስታግራም ላይ follow እያደረገ ነው ማለት ነው። So ቴሌግራማችሁንም እንትን ማድረጋችሁ እንዳትረሱ፣ connect ማድረጋችሁ እኔ already ስለተጠቀምኩ ነው። ቁጥራችሁን ታስገባላችሁ እዚህ ጋር፣ ከዛ ይላክላችኋል notification። በዛ መሰረት approve ስታደርጉት ወይ access ስትሉት ቴሌግራም ዋና official message ላይ፣ ከዛ በኋላ ቴሌግራማችሁን connected ሆነ ማለት ነው። ስለዚህ ሶስቱንም connect ታደርጋላችሁ፣ እንደዚህ ስራችሁን ትሰራላችሁ ማለት ነው። ከዛ እዚህ ጋር ሪፈራል የሚል አለ። እሱን ስትጫኑት ደግሞ ይሄ የ referral link ኣችሁን ተጠቅማችሁ ምን ያህል ሰው refer አድርጋችኋል የሚለውን ደግሞ መቁጠር ትችላላችሁ ማለት ነው። So reward ኣችሁንም እዚህ ጋር collect ማድረግ ትችላላችሁ ማለት ነው። So ይህን ይመስላል የዛሬው ቪዲዮ። ሁሉም link ኦች ሁለቱንም የኬፕለርንም የዚህን ከስር አስቀምጥላችኋለሁ። በሌላ airdrop እንገናኛለን። መልካም ቆይታ።